بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم وبعد، فسلام الله عليكم ورحمة الله وبركاته። إن شاء الله تعالى በአላሁ ስብሓነሁ ወተዓላ ፍቃድ የዛሬው ትምህርታችን ያው አንዳንዶቻችን አልፈን አልፈን ምን እንባላለን? ቃል አላሁ ተዓላ መባል፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የሚባል ሐዲስ የሚከተሉ ሰዎችን ስንሰማ አይ እኛ መዝሀብይ ነን፣ እኛ ሐነፍይ ነን፣ እኛ ሻፊዕይ ነን፣ መዝሀቡን ነው የምንከተለው። ስለዚህ ሐዲስ ሙሐዲሶች ብሕር ሌላ ነው የምንል አባባል አለን እና የአኢማዎች ቀውል በዚህ ጉዳይ ምን ብለዋል? ሐዲስን ስለመከተል በቁርአን ስለመመራት ምን ብለዋል? አቡ ሐኒፋ ረሒመሁላሁ ተዓላ ሸይኹል አክበር፣ ኢማሙ ሻፊዒ ረሒመሁላሁ ተዓላ፣ ኢማሙ ማሊክ፣ እንደዚሁም ኢማሙ አሕመድ ረሒመሁሙላህ ታላላቅ ቀደምት አባቶች፣ ታላላቅ ሞዴሎች፣ የኸይር ሰዎች ናቸውና እነሱ ሐዲስና ቁርአን ስለመከተል ምን ብለዋል? أقوال الأئمة في اتباع السنة وترك أقوالهم المخالفة لها። የእነሱ የመዝሀብ ባለቤት የሆኑት አካላቶች ንግግራቸው ቁርአንና ሐዲስን ሲቃረን አቋማቸው ምንድን ነበር የሚሉት የሚለውን ነገር እናያለን። በተለይ በዚህ ዘመን በተለይ ከፍ ከፍ ያልነው ታላላቅ አባቶች ብዙ ጋራ ይዘናል። ሐዲስ የሚናገሩትን ሰዎች ስንሰማ እኛ የነሸከሌ ደረሶች ነን፣ ስለዚህ እነ ሸከሌ ይህን አላስተማሩም፣ ይሄን ነገር የለም የምንል አባባሎች ብዙ አሰብያት የያዘን ሰዎች አለንና ከዛ አንጻር ምንድን ነው የሚሉት የሚለውን ነገር ለመዳሰስ እሞክራለሁ ኢንሻአላህ። የመጀመሪያ አላሁ ስብሓነሁ ወተዓላ ያለው اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون ይላል። اتبعوا ተከተሉ፣ ما أنزل إليكم من ربكم ከጌታችሁ ከአላሁ ስብሓነሁ ወተዓላ የወረደላችሁን መመሪያ ተከተሉ። ولا تتبعوا من دونه أولياء قليلا ما تذكرون ከሱ ውጭ የሆነን ነገር መከተል የለባችሁም፣ ትንሽ እንኳን አታስተነትኑምን ይላል አላሁ ስብሓነሁ ወተዓላ። እያለን ያለው አላሁ ስብሓነሁ ወተዓላ መከተል ያለባችሁ ሰዎችን ሳይሆን ከሰማይ የወረደውን መመሪያ ቁርአንን በገጠመ መልኩ ነው መመራትና መከተል ያለባችሁ እንጂ እነከሌ እንደዚህ ስላሉ የነከሌ ተከታይ ስለሆንኩ የሚል አሰብያት ጀሃነም ነው ይዞ የሚወርደው። ስለዚህ አላህን ስብሓነሁ ወተዓላ ብቻ መከተል እንዳለብን ተናግሯል። ይሄም ብቻ ሳይሆን አኢመቶቻችን አልሐምዱሊላህ ረቢል ዓለሚን ሐቅ ፈላጊዎች ናቸውና ሐዲስን ስለመከተልና ቁርአንን ስለመከተል አንዴ አይደለም በተደጋጋሚ ተናግረዋል። እኛ ሰዎች ነን። ሰው እንደመሆናችን ቁርአንና ሐዲስን ተቃርነን ልንመጣ እንችላለን። ስለዚህ የእኛ ንግግር ቁርአንና ሐዲስን ገጥሞ ካልመጣ የእኛን ንግግር ጣሉትና ቁርአንና ሐዲስን ተከተሉ ብለዋል። መረጃ እየጠቀስኩ እናገራለሁ ኢንሻአላህ። የመጀመሪያው ትልቁ አኢማ የመዝሀብ ባለቤት ሐነፊያ ናቸው። ኢማሙል አዕዘም በመባል የሚታወቁት ኑዕማን ብኑ ሳቢት ረሒመሁላሁ ተዓላ ምን ብለዋል? ቁርአንን ስለመከተል ምን አሉ? أولهم إمام أبو حنيفة نعمان بن ثابت رحمه الله تعالى وقد روي عنه وأصحابه أقوالا شتى وعبارة متنوعة። ከኢማሙል አዕዘም ከአቡ ሐኒፋ ኑዕማን ብኑ ሳቢት ይባላል ስማቸው። ከሳቸው ብዙ አይነት ንግግር መንጭተዋል። ከደረሶቻቸውም እንደዚሁ የተለያዩ ንግግሮች መጥተዋል። ኩሉሃ ሁሏም ንግግር ብትሆን تؤدي إلى شيء واحد ወደ አንድ ነገር ትወስደናለች። የአቡ ሐኒፋ ረሒመሁላህ ንግግራቸው ወደ የት? وهو وجوب الأخذ بالحديث وترك التقليد لآراء الأئمة المخالفة له። የእነሱ ንግግር ቁርአንና ሐዲስን ተቃርኖ ከመጣ የእነሱ ንግግር ጥለን ቁርአንና ሐዲስን መከተል እንዳለብን አቡ ሐኒፋ ረሒመሁላህ አስረግጠው ደጋግመው ነው የተናገሩት። ስለዚህ ቃል አላሁ ተዓላ የሚል መረጃ ከመጣ፣ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የሚል መረጃ ከመጣ ቁርአንና ሐዲስን መከተል አቡ ሐኒፋ መከተል እንደሆነ በደንብ አስምራችሁ ልትውጡት ሊጣፍጣችሁ ይገባል። የነከሌ ተከታይ ነኝ እንደዚህ ካልሆነ እነሱ በፈሰሱበት ካልፈሰስን አይሆንም የምንል ብዙዎች ነው። ለምሳሌ ዛሬ አላሁ ስብሓነሁ ወተዓላ ፈቅዶልን ፕሮግራም አካሂደናል። ከመካከላችን ያልተገኘ ሰው ብዙ አለ። አልሐምዱሊላህ እኛ ፕሮግራሙን በሰላም አጠናቀናል። ግን ለምን ቀራችሁ? አለመቻችሁ ብሎ ስራ ሄዳችሁ ለምን ቀራችሁ? እየወቀስኳችሁ አይደለም፣ ለምን አልመጣችሁም እያልኩ አይደለም። ግን ውስጣችን ያሰብነው ነገር ምንድን ነው የሚባለው? ቃል አላሁ ተዓላ ነው፣ ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነው። በል እንደውም አይመ መሪዎቻችን ወጣቶቻችን አልሐምዱሊላህ ታጅበን ድምቅ ያለ ዳዕዋ አካሂደናል። ግን ለምን እናንተ ትጎዳላችሁ? ባለማወቅ መሰለንን በሚል ግምት በሐቅ እየሸሻችሁ በሄዳችሁ ቁጥር አንደኛ ልባችሁ ውስጥ ጥላቻ ይፈጥርባችኋል። ቀርባችሁ በሰማችሁ ቁጥር የሰዎች ማንነት በደንብ ማወቅ ትችላላችሁ። መጥፎ ስንናገር ሰው ሲኖር ሰምታችኋልና የወሬ ወሬ ከምትሰሙ ፊት ለፊት የሰማችሁት ነገር ስላለ ይሄ ችግር አለበት ይሄን ተስተካከል ማለት ትችላላችሁ። ለዛ አይመቻችሁም። ስለዚህ ሐቅን መናገር ኸይር ነው። የመጀመሪያው አቡ ሐኒፋ ረሂመሁላህ ምን አሉ? ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ። ሐዲሱ ቁርአንና ሐዲሱ የረሱሉ ዓለይሂ ሰላቱ ወሰላም ንግግር እውነት ሆኖ ከመጣ ይሄ የነቢዩ ዓለይሂ ሰላቱ ወሰላም ንግግር የኔ መመሪያ ነው ብለው አቡ ሐኒፋ ረሂመሁላሁ ተዓላ። የት ላይ? እብኑ ዓቢዲን ፊል ሐሻ። እብኑ ዓቢዲን ረሂመሁላሁ ተዓላ ታላቅ ሙፍቲ ናቸው። የሐነፊያ መዝሀብ ኪታባቸው መርጀዕ መሆን ይችላል ተብሎ የተረጋገጠላቸው ታላቅ የሐነፊያ ዓሊም ናቸው። እሳቸው ይህን ቃል አቡ ሐኒፋ ተናግረዋል ብሎ የአቡ ሐኒፋ መዝሀብ ተከታይ ናቸው፣ አስፍረዋል ኪታባቸው። እንደዚሁም እነ እብኑ ሑማም ተናግረዋል። እብኑ ሑማም መዕሩፍ ፊ መዝሀብ ሐነፊያ። ሁለተኛ ስምን አሉ አቡ ሐኒፋ ረሂመሁላሁ ተዓላ? ላ የሒሉ ሊአሐድን አን የእኹዘ ቢቀውሊና ማ ለም የዕለም ሚን አይነ አኸዝናሁ። ያዙልኝ አሁን ሁለተኛ አቡ ሐኒፋ ምን ብለዋል? ላ የሒሉ ሊአሐድን ለማንም ሰው ቢሆን አይበቃም የኔን ንግግር ይዞ በእኔ በተናገርኩት ንግግር ላይ መመሪያ መስጠት ማንም አይችልም ብለዋል። ምን እስካልሆነ ድረስ አየኹዘ ቢቀውሊና በእኔ ንግግር ሊይዝ ማንም ሰው አይበቃለትም። ማ ለም የዕለም ሚን አይነ አኸዝናሁ ንግግሬን ከየት እንዳያስኩት ከማን እንዳያስኩት በምን መረጃ እንዳያስኩት ያላወቀ ሰው በእኔ ንግግር ማንም ፈትዋ እንዳይሰጥ ብሏል። ማን? አቡ ሐኒፋ ኑዕማን ብኑ ሳቢት ረሒመሁላሁ ተዓላ ሸይኹል አክበር ኢማሙል አዕዘም የሚባል ትልቅ ማዕረግ ያላቸው ታላቅ ሰው እንደዚህ ብሏል። እኛስ ይሄን አረጋግጠን ነው ወይስ ስሜታችን ስለገጠመ ነው አቡ ሐኒፋ እንደዚህ ብሏል ብለን የምንሄደው? ስለዚህ አላህን ሱብሓነሁ ወተዓላ ልንፈራ ይገባል። ይሄን የት ላይ ነው ያሉት? አሁንም እብን ዓብደልበር የተናገሩት የሆነ ዘገባ ነው። እብኑል ቀይምም እንደዚሁ ፊ አዕላሚ መወቂዒን የሚባል ኪታባቸው ላይ አስፍረውታል ይሄን ቃል የአቡ ሐኒፋን ረሒመሁላሁ ተዓላ ንግግር። ወፊ ሪዋየቲን አቡ ሐኒፋ ሌላ አንቀጻቸው ላይ ምን ብለዋል? እንደዚህ ብለዋል። ምን አሉ? ሐራሙን ዐላ መን ለም የዕሪፍ ደሊሊ አን ዩፍታ ቢከላሚ። ሐራም ነው በአንድ ሰው ላይ ሐራም ይሆንበታል። ምን መሆን? ዐላ መን ለም የዕሪፍ ባላወቀ ሰው ላይ ደሊሊ የኔን መረጃ ያላወቀ ሰው أن يفتى بكلامي አቡ ሐኒፋ እንደዚህ ብለዋል ብሎ ፈተዋ እንዳይሰጥ ሐራም አድርጌበታለሁ ብለዋል። አቡ ሐኒፋ ራሳቸው ናቸው እየተናገሩ ያሉት። በማን ቃል ነው ፈተዋ እየሰጠን ያለ? ቃል አላህ ቃለ ረሱል ሲባል የሚያንቀጠቅጠን ምን ስላለብን ነው? ዑለሞች ጋር ይሆን እንዳልሆነ ለማሳወቅ ነው የፈለኩት። የአቡ ሐኒፋ ተከታይ መዝሀብ ተከታይ ነኝ ብለህ ቁርአንና ሐዲስ ሲመጣ ወደኋላ የምታገሽሽ አልቻ ካለ አላህን ልትፈራ ይገባል ነው ማለት የፈለኩት። ምክንያቱም አቡ ሐኒፋ ሁሌም ቢሆን መረጃ አልደርሳቸው ሲል በራሳቸው ኢጅቲሃድ ያረጋገጡት ነገር አለ እንጂ መረጃ ደርሷቸው ሐዲስና ቁርአን ደርሷቸው ያስተባበሉበት አንድ ነገር የለም። እሳቸውም እንደምታዩት በእኔ ንግግር የኔ ንግግር ከየት እንዳያስኩት መረጃዬ ምን እንደሆነ ሳያረጋግጥ በእኔ ንግግር ፈተዋ የሰጠ ሰው ሐራም ነው እኔ የለሁበትም እያሉ እነሱ በተሳሳቱበት ቦታ ብሬ ገደል ልግባ የሚባል መረጃ የለም በኢስላም። ሌላው አንቀጽ ላይ زاد في رواية አዳምጡልኝ። አሁን زاد في رواية أبو حنيفة رحمه الله ሌላው አንቀጻቸው ላይ ምን ብለዋል? فإننا بشر نقول القول اليوم ونرجع عنه غدا። እኛ ሰዎች ነን፣ እንሳሳታለን፣ ሐቅን እናገኛለን። ሰዎች ነን። ዛሬ አንድ ነገር እናገራለሁ፣ ነገ ይሄን ነገር የሚያፈርስ መረጃ ሲመጣ ነገ ቃሌን አጥፋለሁ አሉ። አያችሁ፣ ሰው ነን፣ እንሳሳታለን። እኛ በተሳሳትንበት ቦታ እንዳትሳሳቱ እያሉ እየተናገሩ ነው። በል እንደውም ፊቂህ ከቀራችሁ አቡ ሐኒፋ ቱሕፋ ላይ ሙቀድማ ላይ ያሉትን አቋል ቁድርይ ላይ ከንዝ ላይ ውቅያ ላይ ስንሄድ ተመልሰው رجع الإمام إلى قولهما የሚል መረጃ እናገኛለን። በል እንደው ሙጠውላት ኪታብ ቀርታችሁ ከሆነ ታገኙታላችሁ። رجع الإمام أبو حنيفة رحمه الله إلى قولهما ወደ ሙሐመድና ወደ አቡ ዩሱፍ ንግግር ተመልሰዋል የሚል ነገር እናገኛለን።
ለምሳሌ ሲርያን ይመስል ሙሐለል የሚባልም ነገር ይመስል አቡ ሐኒፋ እንደዚህ ብሏል እያል ያንተን ስሜት ለማርካት የምትጠቀም ቃልቻ ካለ አላህ ልትፈራ ይገባል። አቡ ሐኒፋ የሉበትም እዚህ ቦታ። ምክንያቱም እሳቸው የዛን ሰዓት ይሄን ነገር የተናገሩት መረጃ ሳይመጣላቸው ቀርቶ ነው። ሐዲስና ቁርአን እያለ ያንን ተረግጠው የፈረዱበት አንድም ውሳኔ እንደሌለ ይሄው ማረጋገጫ እየሰጡ ነው። ሌላ ቦታ ላይ وفي أخرى አቡ ሐኒፋ رحمه الله تعالى ሌላ ቦታቸው ላይ ምን አሉ? ويحك يا يعقوب፣ ደረሳቸው የዕቁብ ማን ነው? አቡ ዩሱፍ رحمه الله تعالى የዕቁብ ነው ስማቸው። ويحك ወዮልህ አንተ አቡ ዩሱፍ አሉ። ማን? አቡ ሐኒፋ رحمه الله። ወዮልህ አቡ ዩሱፍን ወዮልህ እያሉ እያስጠነቀቁት ነው አቡ ሐኒፋ رحمه الله تعالى። لا تكتب كل من سمع كل ما تستمع፣ ከኔ የምሰማውን ነገር ሁሉ መሸምደድህን ማቆም አለብህ አሉት። የምሰማውን ሁሉ አትጻፍ። ከዛስ فإني قد أرى الرأي اليوم وأتركه غدا፣ እኔ ዛሬ አንድ ነገር አመለከታለሁ፣ አንድ ነገር መልካም መስሎ ይታየኛል። ያ ዛሬ መልካም መስሎኝ የታየሁት ነገር ነገ ደግሞ መጥፎ ሊሆን ይችላልና አቋሜን እቀይራለሁ። ስለዚህ ከኔ የሰማኸውን እያንዳንዱ ነገር መጻፍህን ማቆም አለብህ እያሉ እየተቆጡት ነው። አስቡት፣ ራሳቸው እየተናገሩ ነው። ስለዚህ አቡ ሐኒፋ እንደዚህ ብለዋልና እነሱ በፈሰሱበት ቦይ ልፍሰስ የሚባል አካሄድ አይሰራም። ከዛስ وأرى الرأي غدا وأتركه بعد غد፣ ዛሬ አንድ አቋም መልካም መስሎ ታይቶኝ ነገ ቀይራለሁ፣ ነገ ደግሞ መልካም መስሎ ይታየኝ ግን ከነገ ወዲያ ቀይረዋለሁ። ምክንያቱም እኔ የምፈልገው መረጃ ነው። የዛን ሰዓት የመረጃ እጥረት ስላለ እንጂ አቡ ሐኒፋ ረሒመሁላህ ያን ያክል ጁህድ አድርገው መንሃጃቸውን፣ አቋማቸውን፣ መዝሃባቸውን ቀጥ አድርገው የመጀመሪያ መዝሃብ ሆኖ ብዙ ሰዎችን ከጥመት ጠብቀው ሐቅ ላይ አጽንተው ሂደዋል። ግን ያ ጁህዳቸው በዛ ጁህዳቸው መካከል ብዙ ከሐዲስና ከቁርአን ሲመዘን ብዙ ስህተት ይገኝበታል። ያን ስህተት ወደ አቡ ሐኒፋ ማስጠጋት አይቻልም። ምክንያቱም አቡ ሐኒፋ ረሂመሁላህ ያን ነገር የተናገሩት ደጋግመው እየተናገሩ በእኔ ንግግር መረጃ ከሌለው የኔን ንግግር አርቃችሁ ጣሉት እያሉ እየተናገሩ ነው። የመጨረሻው አቡ ሐኒፋ ንግግር ምን አሉ? إذا قلت قولا يخالف الكتاب الله تعالى وخبر رسول الله صلى الله عليه وسلم فاتركوا قولي። رحمه الله ولأبي حنيفة رحمه الله። አላሁ ስብሓነሁ ወተዓላ ይዘንላቸው ያን ታላቅ ዓሊም። ዓሊም ስትሆን እንደዚህ ነው የምትሆን። ዓሊም ስትሆን ያንተ ክብር ሳይሆን የሚያስጨንቅህ የእስልምና ክብር፣ የቁርአን ደረጃ፣ የነቢዩ ዓለይሂ ሰላቱ ወሰላም ክብርና ማንነታቸው የእስልምና ሐቅ መጠበቁ እንጂ ያንተ ክብር አያስጨንቅህ። አቡ ሐኒፋ ምን እያሉ ነው? ኢዛ ቁልቱ ቀውለን፣ እኔ አንድ ንግግር ከተናገሩ ዩኻሊፉ ኪታብ አላህ፣ የአላህን ስብሓነሁ ወተዓላ ቃል የሚቃረን የሆነ በአላህ ቃል ተቃራኒ የሆነ ፈተዋ ከሰጠሁኝን ያሉ ወይም ደግሞ ወኸበረ ረሱልላሂ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም ንግግር ተቃራኒ የሆነን ፈተዋ ከሰጠሁኝ አሉ ፈትሩኩ ቀውሊ፣ የኔን ንግግር ተውት፣ አይሰራላችሁም። ምክንያቱም የኔ ልፋት ሰዎችን ቁርአንና ሐዲስ ዘንድ ማድረስ እንጂ የኔን አመለካከት ህዝቦች ላይ መጫን አይደለም። በተለይ ደረሶች ላይ የምናየው አስተዋል፣ እኔ ሐነፍይ ነኝ፣ እኔ ሻፍዕይ ነኝ፣ እኔ ማሊክይ ነኝ፣ እኔ ሐንበልይ ነኝ የሚል አመለካከት ያስተሳሰብ በጣም ሰርጿል በመካከላችን። ሐታ ትልቅ ሰው ሆነን ራሱ ከሼኾቻችን አላገኘነውም የሚባል መረጃ እየመጣ ነው አይደለ? ይሄ አይሰራም። አይደለም ከሼኾችህ ከአቡ ሐኒፋ እንኳን እንደዚህ አይነት ንግግር ነው የመነጨው። ቁርአንና ሐዲስ አለ ከተባለ በቃ على العين والرأس ቀጥ ብለህ መከተል ብቻ ነው የሚጠበቀው። ሁለተኛው ኢማሙ ማሊክ ብን አነስ ረሒመሁላሁ ተዓላ የመዝሃብ ባለቤት የማሊክያ መዝሃብ ባለቤት ኢማሙ ማሊክ ረሒመሁላህ ቁርአንና ሐዲስን ስለመከተል ምን ብለዋል? ኢማሙ ማሊክ أما إمام مالك بن أنس رحمه الله تعالى فقال إنما أنا بشر أخطئ وأصيب፣ እኔ ሰው ነኝ፣ አንድ ቀን ሐቅን ነገር አገኛለሁ፣ አንዴ ደግሞ እሳሳታለሁኝ አሉ። ከዛስ فانظروا في رأيي فكل ما وافق الكتاب والسنة فخذوه وكل ما لم يوافق الكتاب والسنة فاتركوه። እኔ ሰው ነኝ፣ አንዳንዴ ትክክል እሆናለሁ፣ ንግግሬ ቁርአንና ሐዲስ ጋር ይገጥምልኛል። አንዳንዴ ደግሞ ንግግሬ ከቁርአንና ከሐዲስ ተቃራኒ ይሆንብኛል። ምክንያቱም መሳሳት የሰው ባህሪ ስለሆነ። ከዛስ فانظروا أيها المؤمنون فانظروا أيها الشباب፣ እናንተ ወጣቶች፣ እናንተ አማኞች፣ እናንተ ሽማግሌዎች ተመልከቱ እያሉ ነው ኢማሙ ማሊክ። في رأيي ከኔ አመለካከት ከኔ አነጋገር በደንብ አጤናችሁ ተመልከቱ አነጋገሬ። ከዛስ فكل ما وافق الكتاب والسنة ንግግሬ ቁርአንና ሐዲስን ገጥሞ ከተገኘ فخذوه የኔ ንግግር ያዙት። ምን ከገጠመ? ቁርአንና ሐዲስን ከገጠመ። وكل ما لم يوافق الكتاب والسنة فاتركوه የኔ ንግግር ቁርአንና ሐዲስን ገጥሞ ካልተገኘ ተውታሉ። ማን? ኢማሙ ማሊክ ብን አነስ إمام دار الهجرة የመካና የመዲና ኢማም የሚባሉት ዓሊም እንደዚህ ብለው ተናገሩ። በል እንደውም አንድ ወቅት የሆነ ሰው ጠየቃቸው ኢማሙ ማሊክ 36 ጥያቄ አመጣና አንድ ሰው ፈትዋ የሚሰጡ እሳቸው ስለነበሩ 36 ጥያቄ አምጥተው ጠየቃቸው። ስድስቱን መለሱና 30ውን አላቅም አሉ። ጠያቂው ምን አላቸው? فأنت إمام دار الهجرة፣ አንተ የሁለቱ ከተማ ብርቅዬ ከተማዎች መሪ ሁነህ እንዴት አላቅም ትላለህ አሉ። እንዴ እና እኔ እኮ إمام دار الهجرة የሆንኩት ያወቅኩትን ልናገር እንጂ ያላወቅኩትን ልቀባጥር አይደለም። ዓሊም እንደዚህ ነው። በቃ የምታውቀውን ታውቃለህ፣ የማታውቀውን አላቅም። በቃ አላቅም አስጠይቆ ያውቃል። በቃ ካላወቅ አላቅም። አሁን እኮ እኛ በጥላቻ በተለያየ ነገር የማናውቀውን ነገር ሁሉ መስጠት ነው። አላቅም ማለት ውርደት ይመስለናል። ቀደምቶቻችን እንደዚህ ናቸው። ሁለተኛስ ኢማሙ ማሊክ ከተናገሩት ليس أحد بعد النبي صلى الله عليه وسلم صلوا على النبي ليس أحد አንድም ሰው የለም بعد النبي صلى الله عليه وسلم ከዛ ውድ ነቢይ በኋላ ማንም የለም አሉ። إلا ويؤخذ من القول ويترك ንግግሩ የሚያዝለትና የሚጣልለት ቢሆን እንጂ ሙሉ ለሙሉ ንግግሩ ተቀባይነት የሚያገኝ ማንም ሰው የለም። ከማን በኋላ? ከነቢዩ عليه الصلاة والسلام በኋላ። إلا النبي صلى الله عليه وسلم ከነቢዮች ንግግሩ ሙሉ ለሙሉ የምንቀበለው ማንም አካል የለም አሉ። ማን? ኢማሙ ማሊክ ብን አነስ رحمه الله تعالى። ስለዚህ እኛም ሰው ነን፣ አንዴ ሐቅ እንናገራለን፣ አንዴ እንሳሳታለን። ስህተት ሲመጣ በቁርአንና በሐዲስ ሚዛን መዝነህ ስህተታቸውን ትተዋለህ። ስህተታቸውን ተውክ ማለት የአቡ ሐኒፋ ተከታይ አልሆንክም ማለት አይደለም። በል እንደውም ትክክለኛ የአቡ ሐኒፋ፣ የኢማሙ ማሊክ፣ የኢማሙ ሻፊዒ፣ የኢማሙ አሕመድ رحمهم الله የእነሱ ተከታይ መሆን ከፈለግ ቁርአንና ሐዲስን ተከተል። ምክንያቱም እነሱ እንደዛ ይለፉት ያን ሁሉ ኪታብ የጻፉት ሐቅን ለህዝብ ለማሳየት እንጂ የራሳቸውን ብቃት ለማሳየት አይደለም። የራሳቸውን ብቃት ለማሳየት ቢሆን ኑሮ ይህን ቃል ይናገሩ ነበር? አይናገሩም። ሶስተኛ قال ابن وهب፣ ይህን ነገር አዳምጡ። እብን ወህብ رحمه الله تعالى سمعت مالكا سئل عن تخليل أصابع الرجلين። እብን ወህብ رحمه الله ምን አለ? سمعت مالكا ኢማሙ ማሊክን ሰማኋቸው አለ። سئل عن تخليل أصابع الرجلين ስለ እግር ጣቶችን ስለ መፈልፈል ሲጠየቁ ሰማኋቸው አለ እብን ወህብ رحمه الله። في الوضوء የውዱእ ጊዜ እግር ስለ መፈልፈል እንዴት ነው ብሎ ሲጠይቋቸው ሰማሁኝ አለ። فقال ليس ذلك على الناس ውዱእ ሲደረግ እግርን መፈልፍሎ ማዳረስ ችግር የለውም አሉ ኢማሙ ማሊክ رحمه الله። ያዙልኝ አሁን ችግር የለውም ብሎ ነው ፈትዋ የሰጡት ማን? ኢማሙ ማሊክ رحمه الله تعالى። ከዛ ምን አሉ? قال فتركته حتى خف الناس። ወህብ እያዳመጡ ነው። ይሄን እብኑ ወህብ رحمه الله እያዳመጡ ነው። ይሄን ጥያቄ ሲጠየቁ ከዛ እኔ ጸጥ አልኩኝ። ብዙ ህዝብ ተሰበሰበበት ስለነበር የተጠየቁት እዛ መልስ ላለመስጠት ብዬ ዝም አልኩኝ። ሰዎች በረድ እስከሚሉ ድረስ ከፊት ሰዎች እስከሚወጡ ድረስ ወይ እስከሚበተኑ ድረስ ትንሽ ቆየሁኝ አለ። ከዛሳ فقلت له عندنا في ذلك سنة። እብኑ ወህብ رحمه الله تعالى የሌላ መዝሀብ ተከታይ ነበርና ይሄ ነገር እኛ ዘንድ ሱና ነው አልኳቸው አለ። ተግባብተናል። ሱና ነው አልኳቸው አለ እብኑ ወህብ رحمه الله تعالى። ከዛም በኋላ እሳቸው ምን አሉ? فقال ما هي እንዴት አሏት እሳቸው። قلت حدثنا ليث بن سعد بن لهيعة وعمرو بن حارثة عن زيد بن عمرو المعافري عن أبي عبد الرحمن عن أبي عبد الرحمن قال رأيت رسول الله صلى الله عليه وسلم حديث አመጣላችሁ قال አላቸው رأيت رسول الله صلى الله عليه وسلم يدلك بخنصره ما بين أصابع الرجلين። ረሱሉ عليه الصلاة والسلام ኺንሲር የምትባለው በዚህ ጣታቸው ይህን እግራቸውን ፈልፍለው ሲያዳርሱ አይቻለሁኝ ብሎ ሐዲስ አመጣላቸው። ከዛስ فقال إن هذا الحديث حسن። ማን? ማሊክ رحمه الله تعالى إن هذا الحديث حسن ጥሩ የሆነ ሐዲስ ነው።
እኮ ተሳስተው ችግር የለም ብለው ፈትዋ ሰጥተው ነበር። ሐዲሱ መጣ። ይህ ሐዲስ ትክክለኛ ሐሰን ጥሩ የሆነ ሐዲስ ነው አሉ። ከዛስ የሚገርመው ከዚህ በኋላ ነው إن هذا الحديث حسن ما سمعت به قط إلا الساعة፣ ይሄን ሐዲስ ሰምቼው አላቅም፣ አሁን ቢሆን እንጂ እስካሁን ሰምቼው አላቅም አሉ። ከዛም በኋላ ثم سمعته بعد ذلك يسأل፣ ከዛም ድጋሜ ይሄን ጥያቄ ሲጠየቁ ሰማሁኝ አለ ኢብኑ ወህብ። መጀመሪያ አቋማቸውን ይዛቸዋል። የመጀመሪያ አቋማቸው እግር መፈልፈል ችግር የለውም ብሎ ነበር ፈትዋ የሚሰጡት። ከዛ የነብዩ ዓለይሂ ሰላቱ ወሰላም ሐዲስ ነብዩ እግራቸውን ሲፈለፍሉ ፈልፍለው ሲያዳርሱ አይቻለሁ የሚል ዘገባ ሲያመጡ ሐዲሱን አጸደቁት ኢማሙ ማሊክ ረሂመሁላህ። ከዛስ ሁለተኛ ተጠይቁ ይሄን ጥያቄ ምን አሉ? فأمر بتخليل الأصابع። አያችሁት? ድጋሜ ሲጠይቁ ሐዲሱ ስለደረሳቸው እግራችሁን ፈልፍላችሁ አዳርሱ ብሎ ፈትዋ ሰጡ። ይሄ ነው የሐቅ ሰው። የሐቅ ሰው ቃለ አላህ ወቃለ ረሱል ምንድን ነው ብሎ ነው እንጂ ማረጋገጥ ያለበት የራሱ ስሜት አይገፋውም። የከሌ ሼህ ደረሳ ነኝ የነከሌ እንደዚህ ነኝ የሚባል ነገር አይሰራም። የማንም ደረሳው ሐቅ ከመጣ ቁርአን ከወረደበት ሐዲስ ከመጣ በቃ መከተል ነው። የከሌ ደረሳ ሊያስብልህ የሚችል። ሶስተኛ ኢማሙ ሻፊዒ ረሒመሁላሁ ተዓላ እየጨረስኩ ነው ኢንሻአላህ። መርሐባ ኢንሻአላህ መርሐባ። እዚህ እናቆማለን። ልናገር ለመግለጽ የፈለግኩት ነገር ቁርአንና ሐዲስን መዛሃባችን ጋር እያመጣን calculation እየፈጠርን እንደዚህ አይነት ነገር እያመጣን ወደ ቀኝና ወደ ግራ የምንዘናበል ከሆነ ከሐቅ ነው የምንርቀው። ሲጀመር ከአቡ ሐኒፋ መዛብ ገርገሯል፣ ከኢማሙ ሻፊዒ መዛብ ገርገሯል፣ ከኢማሙ ማሊክ መዛብ ገርገሯል፣ ከኢማሙ አሕመድ መዛብ ገርገሯን ከመረጥ እስላም አይደለም የምትመሰርተው፣ ሌላ እምነት ነው የምትመሰርተው። ስለዚህ ሚዛናችን ቁርአንና ሐዲስ መሆን አለበት የሚለውን ለመግለጽ ነው።
جعلني الله من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته.